አስተዳዳሪ ቆሞስ መልአከ አርያም አባ ገሪማ አያጽፈት፣ እንዲሁም የዚህ ታላቅ ደብር ሊቀ ዲያቆንና የስብከተ ወንጌል መምሪያ ኃላፊ ሊቀ ዲያቆን መጋቤ ስብሐት ጸጋዘአብ፣ የሕፃናት አሳዳጊዎች፣ ወላጆች፣ እንዲሁም ሕፃናትን የምታስተምሩ የሕፃናት መምህራን፣ እንደዚሁም ሕፃናት፣ ዲያቆናት፣ እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ ምእመናንና ምእመናት እንደምን አመሻችሁ? እንደምን ዋላችሁ? እንደምን ከረማችሁ? እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን በቅዱሳኑ አንደበት የሚመሰገን፣ በሕፃናቱ አንደበት የሚመሰገን፣ በቅዱሳኑ በመናንያኑ በፍጹማኑ ዘወትር የሚመሰገን፣ በእኛም በልጆቹ እንዲመሰገን የፈቀደ አምላክ ዛሬም ዘወትርም የተመሰገነ ይሁን። ለእናንተ ለሕፃናቱ የሚመጥን ከቅዱስ ያሬድ ወረብ አንድ ትንሽ ልላችሁና ከዛ በኋላ ወደ ፍጻሜው እንሄዳለን። ወይቤላ ሕፃን ለእሙ ጥብዒኬ ወይቤላ ሕፃን ለእሙ ጥብዒኬ አልቦቱ ኵነኔ እምዝ ዳግም። አልቦቱ ኵነኔ እምዝ ዳግም። ወይቤላ ሕፃን ለእሙ ጥብዒኬ እም። ወይቤላ ሕፃን ለእሙ ጥብዒኬ እም ወኢይፈጽም አልቦቱ ኵነኔ እምዝ ዳግም። አልቦቱ ኵነኔ እምዝ ዳግም። ወይቤላ ሕፃን ለእሙ ጥብዒኬ እም ወኢይፈጽም። ወይቤላ ሕፃን ለእሙ ጥብዒኬ እም እምዝ ዳግም። አልቦቱ ኵነኔ እምዝ ዳግም። አልቦቱ ኵነኔ እምዝ ዳግም። እግዚአብሔር አምላካችን ቅዱሳን አባቶቻችን የዘመሩትን ዝማሬ እንድንዘምር የፈቀደልን አምላክ ዛሬም ዘወትርም የተመሰገነ ይሁን። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ ይላል። እየሰማችሁ ነው ሕፃናት? ይህን የተናገረው ነቢዩ ልበ አምላክ ዳዊት ነው። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሚጠቡ ከሕፃናቱ ምስጋናን አዘጋጀ። እግዚአብሔር ሊመሰገን፣ እግዚአብሔር ሊወደስ፣ እግዚአብሔር ሊከብር የመረጣቸው ማንን ነው? ሕፃናቱን ነው። ሕፃናት የእግዚአብሔር ልጆች ናቸው። ሕፃናት መንፈሳውያን ናቸው። ሕፃናት ቂም በቀል የላቸውም። ሕፃናት ዘረኞች አይደሉም። ሕፃናት በዓለም ላይ ያለው ሁሉ ኃጢአት አይታይባቸውም። ንጽሐ ጸባያቸው አላደፈም። ንጹሖች ናቸው። እግዚአብሔር ከእነዚህ ንጽሐ ጸባያቸው ካላደፈው ከሕፃናቱ ምስጋናን አዘጋጀ። ምስጋናን አዘጋጀ። እነሱ እንዲያመሰግኑት ፈለገ። ትላልቆቹ ከሚያመሰግኑት፣ አለን አለን ከሚሉ ሰዎች ከሚያመሰግኑት፣ ከሕፃናቱ ጡት ከሚጠቡት ከሕፃናቱ ከትናንሾቹ ከእነሱ ምስጋናን አዘጋጀ እግዚአብሔር። እግዚአብሔር ማእምረ ኅቡዓት ነው። ማን እንደሚያመሰግነው እሱ ራሱ ያውቃል። ምስጋናችንን ሳይሆን እግዚአብሔር የሚመለከተው የልቦናችን ንጽሕና ነው የሚመለከተው። የአንደበታችን መቀለጣጠፍ አይደለም የሚመለከተው እግዚአብሔር፣ የውስጣችን ንጹሕ መሆን ነው። ያንን ነው ሕፃናትን ኢትክልዎሙ ለሕፃናት ይምጽኡ ኀቤየ። ሕፃናት እንደ ሐዋርያት፣ ሕፃናት እንደ ትላልቆቹ እንደ ምሁራኑ ወደ እግዚአብሔር ወደ ፈጣሪያቸው ወደ አባታቸው ሲሄዱ ሌሎቹ ምን አሉ? ሕፃናቱ መለሷቸው፣ ተመለሱ እናንተ እኛ ትላልቆች እያለ ምናምን ብለው ሲያከላክሏቸው ኢትክልዎሙ ለሕፃናት ይምጽኡ ኀቤየ፣ ወደ እኔ ይመጡ ዘንድ ሕፃናትን ምን አለ እግዚአብሔር? አትከልክሏቸው። ለምን? ምስጋናን ያዘጋጀ ከእነሱ ላይ ነው። እንደገናም እነሱ መጥተው ደግሞ እንደ ትላልቆቹ እግዚአብሔር ሊባርካቸው ይፈልጋል። እግዚአብሔር ሊያጽናናቸው ይፈልጋል። ዛሬ ሕፃናት የሆኑ ኋላ የሀገር መሪ የሚሆኑ ጳጳሳት፣ ቅዱሳን ፓትርያርኮች፣ እንደገናም ደግሞ በሀገር መሪነት የሚቀመጡት ዛሬ ሕፃናት የተባሉት ናቸው። እነዚህ ሕፃናት ከእግዚአብሔር ካልተባረኩ ነገ ትልቅ ሰው መሆን ወይም ደግሞ ሕዝብ መምራት አይችሉም። እንኳን መምራት መመራትም አይችሉም። ዛሬ ዓለማችን ያስቸገረን ለመምራት ሳይሆን ለመመራት ያስቸገረው እግዚአብሔርን የማያውቅ ስልጣን ብቻ የያዘ ሰው የተፈጠረ ነው። ሕይወት የሌለው ስልጣን ብቻ ያለው ሰው የተፈጠረ፣ የሰውን ሰብዕና አያውቅ፣ የራሱን ሰው ብቻ ነው። ሁሉም ነገሮች ሁሉ በእሱ መስመር ብቻ እንዲሄድ እንጂ ሰው በራሱ መብት እንደሌለው አድርጎ የሚያይ አስቸጋሪ ነው፣ አስቸጋሪ ነው። እና ኢትክልእዎሙ ለሕፃናት ምን አለ? ይምጽኡ ኀቤየ፣ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ያለ ማን ነው? የሕፃናት ፈጣሪ አምላክ ወልደ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ነው። እግዚአብሔር ይወደናል። እግዚአብሔር ያከብረናል። እግዚአብሔር አባታችን ነው። እግዚአብሔር ፈጣሪያችን ነው። ከሕፃናቱ ከትናንሾቹ ሕፃናት እግዚአብሔር ምን ይፈልጋል? ምስጋና ይፈልጋል። እናንተ እንድታመሰግኑት፣ እናንተ እንድትዘምሩለት፣ እናንተ እንድታስቀድሱ፣ እናንተ ሥጋ ወደሙ እንድትቀበሉለት እግዚአብሔር ምን ያደርጋል? ይፈልጋል። ለምን? ንጹሐን ናችሁ። ክፉ ነገር የለባችሁም፣ አይታይባችሁም። ቅዱሳን ናችሁ እናንተ። ሰው ንጽሐ ጸባዩ እስከሚያልፍ ድረስ ቅዱስ ነው፣ ቅዱስ ነው። ንጽሐ ጸባዩ ካለፈ በኋላ ግን አስቸጋሪ ነው። እንዲያውም ሌላ ቀርቶ ሕፃናትም ምን አደረገ? ትላልቆቹን ሐዋርያት አሉ የተባሉትን ጨለማውን ዓለም በወንጌል ጨውነት ያጣፈጡትን ሐዋርያት፣ አልጫውን ዓለም በወንጌል ጨውነት፣ ጨለማውን ዓለም በወንጌል ብርሃንነት ያጣፈጡትን ሐዋርያት ምን አለ? በሐዋርያት ውስጥ እኮ አንዳንድ ሰው ስለሆኑ አንዳንድ ሽኩቻ በነበረ ጊዜ ከእኛ የበላይ የሚሆን ማን ነው ሲል እግዚአብሔር ምን አለ? እንደዚህ ሕፃን ካልሆናችሁ ምን አለ? መንግሥተ ሰማያት አትወርሱ። ሕፃናት ንጹሖች ናቸው። እናንተ በመንግሥተ ሰማያትም ተመስላችኋል። እንደገናም ወደ እግዚአብሔር ለመቅረብም አትከልክሏቸው ተብሏል። ወደ እኔ ይምጡ ሕፃናት፣ እወዳቸዋለሁ፣ አፈቅራቸዋለሁ። እኔ ነኝ የፈጠርኳቸው፣ እኔ ነኝ ያከበርኳቸው። ድቁና ማሰጣቸው እኔ ነኝ፣ ቅስና ማሰጣቸው እኔ ነኝ፣ ትላልቅ ሰዎች ማድረጋቸው እኔ ነኝ ብሎ የተናገረ ማን ነው? እግዚአብሔር ነው። እናንተ የእግዚአብሔር ልጆች ናችሁ። እንኳን ደስ አላችሁ ልጆቼ። እናንተ እግዚአብሔር ይወዳችኋል። በተለይ በስደቱ ዓለም ይገርማል። ይሄ በኢትዮጵያ ላይ ቢሆን፣ ይሄ በሌላ ቦታ ላይ ቢሆን አይደንቅም። በስደቱ ዓለም ላይ፣ በፈተናው በችግሩ ዓለም በዚህ ላይ የእናንተ መንፈሳዊ መሆን፣ የእናንተ ብቻ ሳይሆን የቤተሰቦቻችሁ መንፈሳዊነት ነው ለእናንተ ተረፈው። ይሄንን ደግሞ ዕራቅየ ወፃእኩ መሊእየ ገባእኩ ይላል። ይሄን የተናገረው ማን ነው? እየሰማችሁ ነው። ዕራቅየ ወፃእኩ አለና መሊእየ ወፃእኩ። ይሄን የተናገረው ቅዱስ ያዕቆብ ነው። ተሰዶ ነው የሄደው። ስደተኛ ነው። በሄደበት ሁሉ እንዲሁ በችግር ላይ የነበረ፣ እግዚአብሔር ግን ያልተወው፣ በስደቱ ላይ እዛ በተኛበት በፍኖተ ሎዛ ምስጢር የገለጸለት፣ እንደገና ደግሞ ውሃ ልትቀዳ የመጣችውን ደግሞ እግዚአብሔር ብሎ ከእሷ ጋራ እግዚአብሔር ምስጢር እንዳለው እያናገረ ወደ ቤት ወስዳ አስተናግዳ በአጎት ቤት በላባ ቤት ብዙ ሲያገለግል ቆይቶ ሁለቱ ልጆቹን ድሮለት፣ እንደገና ደግሞ የሁለቱ ልጆች ሰራተኞች አሉ። በወቅቱ በብሉይ ኪዳን የነበረ ነው፣ እሺ፣ በአዲስ ኪዳን አይደለም። አራት ሚስት አግብቶ ከአራት ሚስት ደግሞ ስንት ነው ደግሞ ልጆች ወልዷል። በልጅም አከበረው እግዚአብሔር፣ በሀብትም አከበረው እግዚአብሔር፣ በብዙ ነገር አከበረው እግዚአብሔር። ወደ ቤቶቹ ወደ ሀገሩ ሲመለስ ቀስ እያለ ነው ከብቱን እየነዳ፣ በጉን እየነዳ፣ ላሙን እየነዳ፣ በየመንገዱ ላሞች እየወለዱ ከብቶች እየወለዱ በየመንገዱ። ያዕቆብ ትላልቆቹ ይበቃኛል አላለም። በየመንገዱ የሚወለዱትን ግልገሎቹን ሁሉ ተንከባክቦ ነው። ተንከባክቦ ሁሉንም ከደካሞቹ ጋር ቀስ ብሎ ነው የተጓዘው፣ ከሕፃናቱ ጋር ከሚወለዱ ጋር። እና እግዚአብሔር ስለሚወደው፣ እግዚአብሔር ስላከበረው ብቻውን ለስደት ወጥቶ፣ ብቻውን ለስደት ወጥቶ ሲመለስ ግን በዝቶ ተመለሰ። በገንዘብም በሀብትም በቅድስናም በሁሉም ነገር እግዚአብሔር አስዋበውና አስጌጠው። እናንተም ትላልቆቹ ልጆቻችን ሀብታሞች ናችሁ። በዚህ ሀገር መጥታችሁ ያፈራችሁት ነገር ቢኖር እነዚህን ቅዱሳን ልጆች አፍርታችኋል። ራሳቸውን አግኝታችሁታል። እነዚህ ልጆች መንፈሳውያን ሆነዋል። ወንዶቹ ለዲቁና ሲበቁ፣ ሴቶቹ ሁሉ ውዳሴ ማርያም እየደገሙ ቅዳሴውን በስነ ስርዓት፣ ቅዳሴውን በስነ ስርዓት እያሉ ይህንን ቃለ እግዚአብሔር፣ ይህንን ስብሐተ እግዚአብሔር የሚያደርሱ መንፈሳውያን በኳታር ያሉ ልጆች ሁሉ ሁሉም በመንፈሳዊነታቸው የሚታወቁ ልጆቻችን ናቸው። እግዚአብሔር ጸጋውን በረከቱን ያድልልን። እነሱ ብቻ ሳይሆኑ በመካከለኛው ምስራቅ፣ በተባበሩት አረብ ኤሚሬትስ፣ በባህሬን፣ በኳታር፣ በኩዌት፣ በሊባኖስ ሁሉም የተወለዱ ልጆቻችን ሁሉ ልክ ሰንበት ትምህርት ቤቱ ትልቁ ስራው ሕፃናቱን እየተቀበለ ማሳደግ ነው። በመንፈሳዊውም በስጋዊም እየተንከባከቡ ይሄ በዚህ በመካከለኛው ምስራቅ ያሉ የሰንበት ትምህርት ቤት ወጣቶች ልጆቻችን ለቤተ ክርስቲያን የጀርባ አጥንት ናቸው። ለቤተ ክርስቲያን ትልቅ መስዋዕትነት የከፈሉ ናቸው። በዚህ አካባቢ የምታዩዋቸው 13 ዲያቆናት፣ በኳታር ያሉት እነዚህ 13ቱ ዲያቆናት መምህር ተቀጥሮላቸው አይደለም፣ የሰንበት ትምህርት ቤቱ ናቸው ቁጭ አድርገው ያስተማሯቸው። አሁን አሁን መምህር ተቀጥሮላቸዋል። ጥሩ እየተማሩ ነው። ድቁናውንም ውዳሴ ማርያሙንም ቅዳሴውንም ጥሩ አድርገው ራሱ አሁን እነዚህ ዲያቆናት እየቀደሱ ነው። ራሳቸውን ችለው እየቀደሱ ነው። ተመልከቱት። እዚህ ተወልደው እዚህ ራሳቸውን ችለው እንዲቀድሱ ማድረግ የማን ፈቃድ ነው? ይሄ የእግዚአብሔር ፈቃድ ነው። እና ትልቅ ደስታ ነው የሚታየው። እግዚአብሔር በረከቱን ጸጋውን ያድላችሁ። እናንተ ቅዱሳን ናችሁ። እናንተ እግዚአብሔር ይወዳችኋል። እርስ በራሳችሁ ደግሞ ተዋደዱ። እናትና አባቶቻችሁን ደግሞ አክብሩ። ኢትዮጵያ ሀገራችሁን ደግሞ ውደዷት። እየሰማችሁ ነው? ኢትዮጵያን ውደዷት። ኢትዮጵያ የእናንተ እናት ናት። ከእናታችሁ በላይ እናታችሁ ኢትዮጵያ ናት። እንደገና ሃይማኖታችሁን ውደዱ። እርስ በራሳችሁ ግን አንድ ናችሁ፣ ተዋደዱ። እና እግዚአብሔር በረከቱን ጸጋውን ያድላችሁ። እናንተ ናችሁ ነገ ትላልቅ ሰዎች የምትሆኑት። አሁን ሰው በልጅነቱ መንፈሳዊነት ሲኖረው፣ በመንፈሳዊነት ሲያድግ፣ መንፈሳዊ ሕይወት ሲኖረው፣ መሪም ቢሆን አስተማሪም ቢሆን የተለያየ ትልቅ ደረጃን ብታስቀምጠው ያ ይዞት የመጣው ታሪክ አለ። ይዞት የመጣው ታሪክ ስላለ እንደዚህ ችግር አይፈጠርበትም፣ ፈተና ላይም አይወድቅም። እና በእውነቱ እግዚአብሔር በረከቱን ጸጋውን ያድልልን። ለነበረ ጊዜ ሁሉ እግዚአብሔር የተባረከ የተቀደሰ ዘመን ያድርግልን። ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን፣ ከፈተና ይሰውራችሁ። እናንተ ልጆቻችን አድጋችሁ እያንዳንዳችሁ ቤተ ክርስቲያን የምትሰሩ፣ ድሃ የምትረዱ፣ ለቤተሰቦቻችሁ ዋርካ ዛፍ ያድርጋችሁ። እግዚአብሔር በምትሄዱበት ሁሉ እግዚአብሔር ይቅደምላችሁ። ሰላም ያዋለን አምላክ ሰላም ያሳድረን። እናንተ ዛሬ አባታችን በረከት እንቀበላለን ብላችሁ መጥታችኋልና የአባቶቻችን አምላክ በረከቱ ያድላችሁ፣ ጸጋውን ይስጣችሁ፣ ፍቅሩን ይስጣችሁ። የጎደላችሁን ሁሉ እግዚአብሔር ይሙላላችሁ። እመ አምላክ ወላዲተ አምላክ በረድኤታ አትለያችሁ። አቡነ ዘበሰማያት አባታችን
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ለዘኀለፈ ይምሐረነ ወለዘይመጽእ ይዕቀበነ ከመ ንኩን ድልዋነ። እግዚኦ መሐረነ ክርስቶስ እንበል 12። ከማሁ በእንተ እግዝእትነ ማርያም እንበል 12። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። በእውቀት ያለ እውቀት፣ በስህተት በድፍረት፣ በአእምሮ በኢያእምሮ የተሰራውን ኃጢአት ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።